ጥቁር አንበሳ ስፔሻላይዝድ ሆስፒታል በዓመቱ መጨረሻ ከሚያከናውናቸው ተግባራት አንዱ ነው የክረምት የበጎ አድራጎት መርሃ ግብር። ሆስፒታሉ በክረምት የበጎ አድራጎት ስራዎች በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃና በጌርጌሴኖን የአእምሮ ህሙማን መርጃና የአረጋውያን ማቆያ ማዕከላት ከ300 በላይ ለሚደርሱ ህሙማን የጤና እንዲሁም የስነ አእምሮ ሕክምና ለመስጠትና የቅድመ በሽታ መከላከል ልየታ ለማድረግ መርሃ ግብሩን አስጀምሯል። የጤና ሚኒስትር ዶክተር መቅደስ ዳባ ጤና ሚኒስቴር ከጤና ሳይንስ ኮሌጁ ጋር በርካታ ስራዎችን ሲሰራ መቆየቱን ጠቅሰው በሽታ መከላከል ላይ ትኩረት ተደርጎ እንደሚሰራ ተናግረዋል። ኢትዮጵያ በጎ ፈቃደኞችን ማፍራት የምትችልበት ትልቅ አቅም እንዳላት የገለጹት ሚኒስትሯ ኮሌጁ በሚያከናውናቸው ተግባራት ሚኒስቴሩ ከጎን በመቆም እንደሚያግዝ ተናግረዋል።
አካባቢያችንን፣ ዙሪያችንን፣ ዓለማችንን ብንመለከት የበቃለት ያለቀ ቆንጆ የሆነ ጊዜ ላይ አይደለም ያለነው። ስለዚህ ኢትዮጵያ ትልቅ opportunity ያላት፣ እንደውም ትንሽ ብትቀይር ራሷን ማሳየት፣ ራሷን መቀየር፣ በተለይ አገልጋዮቿን ማውጣት የምትችልበት ጊዜ አላት። ፈተና የለውም አይደለም፣ ከባድ አይደለም፣ ግን ከዛ የበለጡ ነገሮች daily ከምናሳልፋቸው፣ ከሰው ህይወት ጋር ከምንሯሯጣቸው፣ ይሄዳል አይሄድም፣ እናድናለን አናድንም ከፈጣሪ ጋር በመሆን ብለን ብዙ የምንሰራባቸው፣ እያሰብን የምንቀይርባቸው፣ በጣም ቶሎ ቶሎ የምንወስንባቸው ሰዓቶች እየቀረቡ ነው። ስለዚህ በዚህ ስራ ላይ ሁላችንም አሁንም ደግሞ ተባብረን ማድረግ ያለብንን ነገር ለማድረግ የጤና ሚኒስቴር ከእናንተ ጋር ከዚህ በፊት እንደነበረው አጠንክሮ የበለጠ ለመስራት ዝግጁ መሆኑን በዚህ አጋጣሚ ገልጽላችኋለሁ።
ለአንድ ወር ይቆያል በተባለው የበጎ ፈቃድ አገልግሎት በርካታ የጤና ባለሙያዎች የሚሳተፉ ሲሆን ከ20 ሺህ በላይ ሰዎችን ተደራሽ ለማድረግ መታቀዱን የኮሌጁ ዋና ስራ አስፈጻሚ ፕሮፌሰር አንዱዓለም ደነቀ ገልጸዋል።
ላለፉት አመታት ሲካሄድ የነበረ ነው የክረምት በጎ ፍቃድ አገልግሎት። እኛም ባለፉት አመታት ይህንኑ አገልግሎት ስንሰጥ ቆይተናል። በዚህ አመትም ደግሞ በሐምሌና በነሐሴ ወራት ይህንኑ አገልግሎት እንሰጣለን። ይህንን አገልግሎት የምንሰጠው ያው እኛ የጤና ባለሙያዎች እንደመሆናችን መጠን የጤና አገልግሎት ላይ የተመሰረተ የበጎ ፍቃድ አገልግሎት ነው የምንሰጠው። ባለፈው አመት ወደ 20 ሺህ የሚጠጉ ሰዎችን በበጎ ፍቃድ አገልግለናል። በዚህኛው አመት ደግሞ ከዛ ከፍ ያለ ቁጥር እናገለግላለን ብለን እናስባለን።
የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት በበኩላቸው እንደ ሀገር የተጀመረው የጤና ፖሊሲ ተግባራዊ እንዲሆንና ቀጣይነት እንዲኖረው ሁሉም የጤና ባለሙያ ኃላፊነት አለበት ብለዋል።
የኢትዮጵያን የጤና ስርዓት ቀጣይ ምዕራፍ እንድታመላክቱ እንደ ሀገር የተጀመረውን የጤና ፖሊሲ በተለይም የመከላከልን አክሞ ከማዳን ጋር አቀናጅቶ የሚሄደውን የሀገር ፖሊሲ መሬት ማስነካት እንድንችል የበኩላችሁን አስተዋጽኦ እንድታደርጉ አደራ እላለሁ።
የበጎ ፈቃድ አገልግሎቶች ወቅትን ጠብቀው የሚከናወኑ በመሆናቸው ተፈላጊውን ውጤት እንዳያመጣ እንቅፋት እንደሆነ በብዙዎች ይነሳል። በበጎ ፈቃድ የሚከናወኑ ተግባራትን ቀጣይነት ባለው መልኩ ለማከናወን ኮሌጁ በእንቅስቃሴ ላይ መሆኑን የኮሌጁ ዋና ስራ አስፈጻሚ ገልጸዋል።
ይሄን የሕክምና አገልግሎት በሐምሌና ነሐሴ ወር ብቻ ከምንሰጥ ይልቅ በዘላቂነት መስጠት የሚያስችለንን ሁኔታ ፈጥረን ከመማር ማስተማር ስራችን ጋር በማያያዝ ለዛ የሚሆን አንድ department ጋራ በመነጋገር በቋሚነት ሰው እየተመደበ የሕክምና አገልግሎት በመስጠት ላይ ይገኛል።
በጎ ተግባር ዋጋው በገንዘብ የማይተመን ነው ያሉት የጤና ሚኒስትር ዶክተር መቅደስ ሁሉም የጤና ባለሙያዎች አክሞ ማዳን ላይ ትኩረት እንዲያደርጉ ጥሪያቸውን አቅርበዋል።
አክሞ ማዳን ላይ አተኩረን መስራት እንፈልጋለን። ያንን ደግሞ ማድረግ የምንችለው የእናንተ ስራ፣ የእናንተ ትብብር፣ የእናንተ አቅም፣ የእናንተ በእውቀት ክህሎት ላይ መጨመር፣ ከዛ የበለጠ ደግሞ የበለጠ አገልግሎት ለመስጠት dedication ን መጨመር ስለሆነ ይህን ስራችሁን ከዚህ ከበለጠ እስከ ዛሬ ከተማርነው እኛን ካወጣው እኛ ከሰራንበት የበለጠ አድርጋችሁ እንድትቀጥሉ አደራዬን በዚሁ ማስተላለፍ ፈልጋለሁ።